ተቀመጡ። ስለነበረን ጊዜ ጌታን እናመሰግናለን።
አሜን።
እግዚአብሔር ማምለክ እንድንችል የረዳችንን እህታችንንና ወንድማችንን እግዚአብሔር አብዝቶ ይባርካቸው።
አሜን።
ክብሩን እግዚአብሔር ይውሰድ።
አሜን።
ከዚህ በበለጠ ጸጋ መገለጥ እንዲችሉ እግዚአብሔር የተትረፈረፈ ጸጋ እንዲያፈስላቸው እንለምናለን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ባለፉት ሳምንታት ስለ ኤፌሶን መጽሐፍን እያየን እየተነጋገርን ነው። አንዳንድ ጊዜ ወደፊትም ወደኋላም እያልን እንግዲህ ጌታ መንፈስ ቅዱስ እንደመራን ወደፊትም ከሄድንበት እንደገና ወደኋላም ተመልሰን ሌሎች ክፍሎችን ተያያዥነት ያላቸውን ሀሳቦች ልናይ እንችላለን። ክብር ለኢየሱስ ይሁን።
አሜን።
አጭር ጸሎት ጸልየን እንማራለን። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር አምላካችንና አባታችን ሆይ እጅግ አድርገን እናመሰግንሃለን።
አሜን።
ጌታ እግዚአብሔር አምላክ ሆይ በአስቸጋሪ ሁኔታዎች ውስጥ ሁሉ ጌታ ሆይ አንተ እየቀደምክና እየረዳህን እግዚአብሔር አምላካችንና አባታችን ሆይ ቋጠሮቻችንን እየፈታህ ለዚህ ጊዜ ስላደረስከን ተመስገን።
አሜን።
ጌታ ሆይ ስለሰጠን ስለዚህ ጊዜ ደግሞ እጅግ አድርገን እናመሰግንሃለን።
አሜን።
እግዚአብሔር የዘላለም አምላክ ከቃልህ መማርና መረዳት እንድንችል ጌታ እግዚአብሔር አምላክ ሆይ የልቦናዎቻችንን ዓይኖች እንድታበራ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ጌታ መንፈስ ቅዱስ ሆይ ከመከራ የሚያድነውንና የሚፈውሰውን ቅዱሱን ቃልህን አሁን እንድትልክልን እንለምንሃለን።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ኤፌሶን 1:18 ላይ አንድ ክፍል እናይና በዚህ ሀሳብ ላይ እንነጋገራለን። ኤፌሶን 1:18 እንዲህ ይላል፣ እንዲሁም በእርሱ የተጠራችሁለትን ተስፋ ይህም በቅዱሳኑ ዘንድ ያለውን ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ ዓይኖች እንዲበሩ ይላል። ከዚህ ሀሳብ እንግዲህ የምንረዳው የልባችን ወይም የልቦናችን ዓይኖች መብራት የሚያስፈልጋቸው የተሰጠንን የጥሪ ተስፋና ርስት በደንብ ገብቶን አውቀነው በዚያ መመላለስ እንችል ዘንድ ነው።
አሜን።
Heritage ኣችንን ውርሳችንን አሁን እኛ በስጋ እንግዲህ ከሚወዱን ዘመዶቻችን ሊሆኑ ይችላሉ፣ ወላጆቻችን ወይንም የምንወዳቸው ጓደኞቻችን ያወረሱንን ነገር ካላወቅነው ለእኛ ምንም ሳይጠቅመን እንዲሁ ይቀራል። ስለዚህ እዚህ ሀሳብ ላይ የምንረዳው ምንድነው? የልቦናቻችን ዓይኖች በርተው ይህንን ነገር ማየት እንድንችል፣ ይህንን የርስት ክብር ባለጠግነቱን ማወቅ እንድንችል እና በዚያ መመላለስ እንድንችል ነው እዚህ ላይ ይህ ሀሳብ የሚነግረን። ከዚህ ሀሳብ የምንረዳው እንግዲህ የልባችን ወይም የልቦናችን ዓይኖች መብራት የሚያስፈልጋቸው የተሰጠንን የጥሪ ተስፋና ርስት በደንብ ገብቶን አውቀነው በዚያ መመላለስ እንድንችል ነው።
አሜን።
የልቦና ዓይን መብራት እንግዲህ በእንግሊዝኛው by having the eyes of your heart flooded with light ይላል። በእግዚአብሔር ብርሃን ተጥለቅልቆ ልባችን ይሄንን ተስፋ ማየት እንድንችል ነው የሚለን እና የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ ይላል 1:17 ላይ።
አሜን።
ይህ ክፍል እርሱን በማወቅ የሚኖረንን ኅብረት ያመለክታል።
አሜን።
እግዚአብሔርን ይበልጥ ልታውቁት የምትችሉበትን የጥበብና የመገለጥን መንፈስ እግዚአብሔር ካልሰጣችሁ በስተቀር እግዚአብሔርን ማወቅ በሚገባችሁ ልክ ልታውቁት ፈጽሞ አትችሉም ነው የሚለን። ስለዚህ ይህንን የጥበብና የመገለጥ መንፈስ እግዚአብሔር ሲሰጠን እግዚአብሔርን ደግሞ ማወቅ በሚገባን ልክ ልናውቀው እንችላለን። የእኛንም heritage እናውቃለን በዚህ ረገድ ማለት ነው። ክብር ለእግዚአብሔር ይሁን።
አሜን።
እንግዲህ እውቀት ሊገኝ የሚችለው በየዕለቱ ከእግዚአብሔር ጋር በምናደርገው fellowship ውስጥ ይሄ የጥበብና የመገለጥ መንፈስ በመንፈስ ቅዱስ አማካይነት ወደ እኛ flow ያደርጋል። ከዚህም የተነሳ እግዚአብሔርን ሀሳብ ለእኛ ያለው ይህንን የርስቱን ባለጠግነት ማወቅ እንችላለን ማለት ነው። ከእግዚአብሔር ጋር deep and intimate የሆነ relationship ሁል ቀን ይሄ ከወይኑ ግንድ ጋር የተጣበቀ ቅርንጫፍ አይነት ሆነን እግዚአብሔር የሚፈሰውን ሕይወት፣ እውቀት፣ ጥበብ ወደ እኛ በፈሰሰ ቁጥር ነው ይሄ understanding ሊኖረን የሚችለው። ክብር ለእግዚአብሔር ይሁን። ለውስጥ ልባችን እንግዲህ እውቀትንና ጥበብን የሚገልጸው መንፈስ ቅዱስ ነው። እንደገና በተገለጠልን እውነት መኖር የምንችልበትን ኃይል ደግሞ እንደገና የሚሰጠን አሁንም መንፈስ ቅዱስ ነው። ስለዚህ ያ እውቀት ያ ጥበብ ወደ እኛ flow እንዲያደርግ ሁልጊዜ ከእግዚአብሔር ጋር fellowship ሊኖረን ያስፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። ልንሸከመው የሚያቃተንን እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ነው ያለን ጌታ። እኛ የከበደንን ሸክም፣ ልንሸከመው ያቃተንን ሸክም ሊሸከምልን ከሚችለው ከወይኑ ግንድ ጋር እኛ ቅርንጫፎቹ ተጣብቀን ማለት ነው። ሕይወት፣ እውቀት፣ ጥበብ፣ ኃይል፣ ያንን ሸክም ሊሸከም የሚችል ኃይል flow እንዲያደርግልን ሁልጊዜ intimacy ያችን ከእግዚአብሔር ጋር ሊሆን ይገባል ማለት ነው። ክብር ለኢየሱስ ይሁን። ለእያንዳንዳችን እግዚአብሔር በክርስቶስ የሰጠን ሁሉንም ስጦታዎች እንድናውቃቸው መንፈስ ቅዱስ earnestly በየጊዜው ለእኛ ለማሳወቅ ይተጋል። እኛ conscious ሆነን የመንፈስ ቅዱስን ሀሳብ አዳምጠን እግዚአብሔር ለእኛ ያደረገውን ይህንን የ heritage ልንቀበል ያስፈልጋል ማለት ነው። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ እንግዲህ ለኤፌሶን ክርስቲያኖች ቅድም በ1:17 ላይ እንዳየነው ለእነሱ ሲመኝላቸው የነበረው ነገር ይሄ ነው። ይህንን የጥበብና የመገለጥ መንፈስ እግዚአብሔር ይስጣችሁ ይግለጥላችሁ የሚላቸው ይሄንን ነው። ይሄ ሲገባችሁ ነው በምን ልክ እንደተወደዳችሁ፣ በምን ልክ ደግሞ እግዚአብሔር ሁሉንም ነገር ሊያወርሳችሁ ሊሰጣችሁ እንዳሰበ ልትረዱ የምትችሉት ይሄ ሲሆን ነው ነው የሚለው። ክብር ለኢየሱስ ይሁን። ማንም ቢሆን እንግዲህ የእግዚአብሔርን ነገር በአእምሮ በተፈጥሯዊ ሰው የእግዚአብሔርን ነገር ፈጽሞ ሊረዳ አይችልም። የጥበብና የመገለጥ መንፈስ የሆነው ቅዱሱ መንፈስ ከእግዚአብሔር ቃል ውስጥ እውነት የሚገልጥልን ሲሆን በተገለጠልን እውነት ደግሞ መኖር እንድንችል ቅድም እንደነገርኳችሁ ኃይልን የሚሰጠን፣ ሰው በኃይሉ አይበረታም። እግዚአብሔርን ኃይል አግኝተን በተገለጠልን እውነት መኖር እንድንችል የሚረዳ መንፈስ ቅዱስ ነው ማለት ነው። ክብር ለኢየሱስ ይሁን። ኤፌሶን 1 በቁጥር 18 ላይ ከላይ ባየነው ሐረግ ላይ ልቦና የሚለው እንግዲህ የውስጠኛውን ሰው inner man፣ ሐዋርያው ጳውሎስ በኤፌሶን 3:16 ላይ በውስጥ ሰውነታችሁ እንድትጠነክሩ የሚለው ስለ ልቦና ነው። Inner man የውስጥ ሰውነታችን እሱ ነው። እንግዲህ በዓይናችን አይተን በልቦናችን ደግሞ መመልከት ካልቻልን፣ perceive ማድረግ ካልቻልን ዝም ብለን አይተነው ነው የሚቀረው ትርጉም ሳይሰጠን። የሰማነውንም እንደዚሁ በልቦናችን understand ለማድረግ ካልሞከርን ዝም ብሎ information ሆኖ ነው የሚቀረው። ልቦና ማለት እንግዲህ ማየት ስለሚችል ነው። ንጉሥ ዳዊት በመዝሙር 119:18 ላይ ከሕግህ ድንቅ ነገርን እንዳይ ዓይኖቼን ክፈት ይላል። ከሕግህ ድንቅ ነገርን እንዳይ ዓይኖቼን ክፈት። የውጭው ዓይናችን ማስገቢያ ነው። እሱ ስላየ ብቻ ነገሮች በውስጣችን ገብተው የሚፈለገውን ስራ ይሰራሉ ማለት አይቻልም። ስለዚህ ልቦናችን ልክ እንደ ውጭው external body ያችን የስሜት ሕዋሳቶች አሉት። አይተን perceive እንድናደርግ የሚያደርግ የውስጥ ዓይን አለ። ሰምተን ደግሞ understand እንድናደርግ የሚያደርግ የውስጥ የልቦና የሚባለው ክፍል አለ። ስለዚህ እያወራ ያለው እዚህ ላይ ንጉሥ ዳዊት ይህንን ነው። በመዝሙር 119:18 ላይ ከሕግህ ድንቅ ነገርን እንዳይ ዓይኖቼን ክፈት ይላል። የዕብራውያን ጸሐፊ በምዕራፍ 5 ቁጥር 11 ላይ ደግሞ ለዕብራውያን ክርስቲያኖች ሲጽፍላቸው ምን ይላል? ስለዚህ ጉዳይ የምናገረው ብዙ ነገር አለ፣ የምንናገረው ብዙ ነገር አለ፣ ግን ለመማር ዳተኛ ስለሆናችሁ ለማስረዳት አስቸጋሪ ነው። ስለማታዳምጡ ብንነግራችሁም አይገባችሁም ነው የሚለው። ዳተኞች ናችሁ። Understand ለማድረግ ሰምታችሁ እንዲገባችሁ ለማድረግ የምታደርጉት ጥረት ስለሌለ ብንነግራችሁ ሁሉ ከንቱ ነው ይላል እና ጌታም ደግሞ በማቴዎስ 13:9 ላይ ምን ይላል? ሰሚ ጆሮ ያለው ይስማ ይላል።
የሆነ አንድ መልእክት ነግሯቸው እና ስለዚህ ልቦና ጆሮ አለው ማለት ነው። The inner man ጆሮ አለው፣ understand የሚያደርግ ጆሮ አለው ማለት ነው። በመዝሙር 34:8 ላይ እግዚአብሔር ቸር መሆኑን ቀምሳችሁ እዩ ይላል። Taste ማድረግ ይችላል ማለት ነው። የውስጠኛው ሰውነታችን ልቦናችን taste ያደርጋል ማለት ነው። በተመሳሳይ መልኩ ሐዋርያው ጴጥሮስ በአንደኛ መልእክቱ ምዕራፍ 2 ቁጥር 3 ላይ ጌታ መልካም መሆኑን ቀምሳችኋልና የሚለው ልቦና እንደዚሁ taste የሚያደርግ የሚቀምስ እንደሆነ ሲያስረዳ ነው። በሌላ ክፍል ደግሞ ሐዋርያው ጳውሎስ ለፊልጵስዩስ ሰዎች በምዕራፍ 4 ቁጥር 18 ላይ የሚያስፈልገኝን ሁሉ ከሚያስፈልገኝም በላይ ተቀብያለሁ፣ የላካችሁትን ስጦታ ከአፍሮዲጡ እጅ ተቀብዬ ተሞልቻለሁ። ይህም መዓዛው የጣፈጠ በእግዚአብሔር ዘንድ ተቀባይነት ያለውና ደስ የሚያሰኝ መስዋዕት ነው ይላል። እና እንግዲህ ይሄ እየተናገረ ያለው ምንድን ነው? በመንፈስ ብቻ ስለሚሸተት፣ በእግዚአብሔርም ዘንድ በመንፈስ ስለሚሸተት መልካም የሆነ የመስዋዕት ሽታ ነው። ስለዚህ በልቦናችን በውስጥ ሰውነታችን ማሽተት ይቻላል ማለት ነው። ክብር ለኢየሱስ። እንግዲህ ከመንፈስ ቅዱስ የሚፈስ ጥበብና መገለጥ የልቦናን ዓይን ያበራል። ከመንፈስ ቅዱስ flow የሚያደርግ ጥበብና መገለጥ የልቦና ዓይን የበራ እንዲሆን ያደርጋል። Discernment የሚኖረው የመንፈስ ቅዱስን ሀሳብ ሰው መለየት የሚችለው በዚህ ሁኔታ ሲሆን ነው ማለት ነው። አለበለዚያ ብዙ ስብከት አሁን እንደኔ ማለት እዚህ ቁጭ ብለንም አንዳንድ ጊዜ አእምሯችን default ያደርግና ወደ ሌላ ሄዶ ሳንሰማው የሚያመልጠን ስብከት አለና ምናልባት ከዚያ በኋላ እንደገና ስናይ ነው ቪዲዮ ስናይ ያንን ነገር እንዴት ቁጭ ብዬ ያመለጠኝ ሁሉ ምልበት ጊዜ አለ። ስለዚህ በውስጥ ሰውነታችን በልቦናችን የሰማነውን ልናዳምጠው understand ልናደርገው የሚያስችል sense አለ ማለት ነው። ክብር ለኢየሱስ ይሁን። እንግዲህ ይሄ ማስተዋል ደረጃ ላይ እዚህ በልቦናዎቻችን ዓይን ብርሃን ሲበራ የውስጥ ዓይኖቻችን ሲከፈቱ ብዙ ጊዜ ለመረዳት የሚያዳግቱ መንፈሳዊ ክንውኖች ፍንትው ብሎ በደንብ ግልጽ ሆነው በሌላ ጊዜ እናያቸዋለን ማለት ነው። ግን እዚያ ደረጃ ላይ እስከምንደርስ ድረስ ግን በፍጹም አንዳንድ ነገሮች ለእኛ በማይገቡበት ደረጃ ሆነው ሊቀሩ ይችላሉ። መጽሐፍ ቅዱስ አሁን በመንፈስ ቅዱስ እርዳታ በፊት አንድ ጊዜ ስንማማርም በተለያየ ጊዜ ተምረናል ይህንና በመንፈስ ቅዱስ እርዳታ ካልሆነ በስተቀር ከዚያ ካልተጠና በስተቀር understand ለማድረግ አይቻልም። እንግዲህ ብዙ ምሁራንና ተመራማሪዎች የመንፈስ ቅዱስን እንደ አንድ ጥናታዊ ጽሑፍ ወስደው ብዙ አንብበውታል፣ አጥንተውታል፣ research አድርገውበታል። ነገር ግን በመንፈስ ቅዱስ አብርሆት እስካላነበቡ ድረስ ለሕይወታቸው ምንም የሚያመጣው ጥቅም የለም። ምንም ደግሞ ሳይጠቀሙም ያለፉ ብዙ ናቸው እና ስለዚህ ይሄ የጥበብና የመገለጥ መንፈስ በብዙ መልኩ እጅግ አስፈላጊ ነው ማለት ነው። ክብር ለእግዚአብሔር ይሁን። የልቦናዎቻችን ዓይኖች ሲበሩ ከሚከናወኑ ጉዳዮች አንዱና ዋናው እንደ ቃሉ የርስቱን ባለጠግነት ለይተን ለማወቅና በዚያ መኖር እንድንችል ይረዳናል። የርስቱን ባለጠግነት the riches of his glorious inheritance የሚለው በእንግሊዝኛ ማለት ነው እና የርስቱን ክብር ባለጠግነት አውቀን ገብቶን ማለት ነው። አለበለዚያ ዝም ብሎ የተቆለፈ treasure ሆኖ ይቀራል ምንም ሳይጠቅመን። በሀገራችን አሁን ብዙ ማዕድናት ምናምን አሉ ተብሎ ይነገራል። ከልጅነታችን ጀምሮ እንሰማለን። ነገር ግን ወጥተው ጥቅም ላይ ውለው የማንንም ሕይወት አልቀየሩም እና ልክ እንደዚያ ነው የሚሆነው። የተቆለፈ treasure ቢኖረን እኛ ምንም ጥቅም አያመጣም። ስለ ርስት ስንነጋገር ርስት ማለት እንግዲህ አንድ ሰው ከቅርብ ወላጆቹ፣ ከዘመዶቹ ወይም ከሚወዱት ሰዎች የሚወዱ ሰዎችን ይናዘዛሉ እና በኑዛዜ በጽሁፍ ወይንም በቃል የሚተላለፍለት especially የመሬት ሀብት ነው ብዙ ጊዜ። እና በቁጥር 18 ላይ ቅድም ባየነው ኤፌሶን 1:18 ላይ በአዲስ ኪዳን የተነገረው ስለተነገረው በክርስቶስ በማመን ብቻ የሚገኝን ሁሉን ወራሽ የመደረግን መብት ነው የሚያመለክት። ይህንን መብት ነው የሚያመለክት። ሁሉን ወራሽ ነው የተደረግነው። የርስቱን ባለጠግነት፣ the riches of his glorious inheritance የሚለው መረዳትና ማየት የምንችለው በበራ የልቦና ዓይን ነው። የልቦና ዓይኖቻችን ካልበሩ ይህን ነገር understand ለማድረግ አንችልም። ኤፌሶን 1 ላይ ከ4 ጀምሮ የሚያወራው ይሄንን ነው። ባለፈው ጊዜ እንዲሁ ነካ ነካ አድርገነው አልፈናል። ይህንን ኤፌሶን 1 ከ4 ጀምሮ እስቲ አብረን እንየው። እነዚህ ይሄ የርስት ባለጠግነት የሚለው፣ the riches of his glorious inheritance የሚለው ከ4 ጀምሮ ያለው እስከ 14 ድረስ ምን ምን ተደረግን የሚለው፣ በፊቱ ቅዱስና ነውር፣ ቁጥር 4 ማለት ነው፣ አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነን። ይኸው በሚወደው በእርሱ በኩል በነፃ የተሰጠን ክቡር የሆነው ጸጋው እንዲመሰገን ነው። በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአት ይቅርታን አገኘን። ጸጋውንም በጥበብና በማስተዋል ሁሉ አበዛልን። በክርስቶስ ያቀደውንም የፈቃዱን ምስጢር እንደ በጎ ሐሳቡ እንድናውቅ አደረገ። በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይም በምድርም ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው። ሁሉም በፈቃዱ ምክር መሰረት እንደሚሰራው እንደ እርሱ ዕቅድ አስቀድሞ የተወሰነን እኛ ደግሞ በእርሱ ተመርጠናል። ይኸውም በክርስቶስ ተስፋ በማድረግ የመጀመሪያ የሆንነው እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል። አምናችሁም በእርሱ በመሆን ተስፋ ሆኖ በተሰጠ በመንፈስ ቅዱስ ማኅተም ታትማችኋል። ለክብሩ ምስጋና ለመሆን የእግዚአብሔር የሆኑት እስኪዋጁ ድረስ እርሱ ለርስታችን ዋስትና የሚሆን መያዣ ነው። እና ከዚህ ከ4 እስከ 14 ያለውን ስትመለከቱ ይሄ ተደርጎላችኋል፣ ይሄንን አግኝታችኋል፣ ይሆንላችኋል ነው የሚለው። ይሄ ነው እንግዲህ የርስቱ ባለጠግነት፣ the riches of his glorious inheritance ያልነው ቅድም እሱ ነው። በፊቱ ቅዱሳንና ነውር አልባ፣ blameless and holy እንድንሆን አደረገን። ዓለም ከመፈጠሩ ጀምሮ በዚህ መርጦናል ማለት ነው። ለዚህ ጉዳይ መረጠ፣ ቅዱሳንና ነውር አልባ እንድንሆን ዓለም በኢየሱስ ክርስቶስ ደግሞ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነን። Predestine አደረገን፣ አስቀድሞ ወሰነን ልጆቹ እንድንሆን። በሚወደው በእርሱ በኩል ደግሞ በነፃ የተሰጠን ክቡር ጸጋው እንዲመሰገን እግዚአብሔር ይህንን አደረገ ይለናል። እና እንደ ጸጋ ደግሞ ባለጠግነቱ መጠን በደሙ በተደረገ ቤዛነት የኃጢአት ይቅርታን አገኘን። Redemption እና forgiveness of sin ይሄ በእኛ ተከናወነ ማለት ነው። Redeem አደረገን፣ ዋጀን በደሙ፣ እንደገና ደግሞ ኃጢአታችንን ይቅር አለን ነው የሚለን። ጸጋውን በጥበብና በማስተዋል ሁሉ አበዛልን። አበዛልን የሚለው እዚህ በእንግሊዝኛው lavished ነው የሚል። Lavished on us። Lavish ማለት ምንድን ነው? እንደው በእንትን ለጋስነት አፈሰሰልን ማለት ነው። በእኛ ላይ ጸጋው እንዲህ ዝም ብሎ አበዛልን የሚለው እንትን አለን እና በጣም በቃ በሚገርም ሁኔታ በበዛ መልኩ በልግስና በእኛ ላይ አፈሰሰው ነው የሚለው። በክርስቶስ ያቀደውንም የፈቃዱ ሚስጥር እንደ በጎ ፈቃዱ እንደ በጎ ሀሳቡ እንድናውቅ አደረገ። እንደ እርሱ ዕቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል ነው የሚለው። በእርሱ ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማኅተም ደግሞ ታትማችኋል ነው የሚለን። እና እነዚህ ሁሉ ነገሮች የጸጋው ባለጠግነት፣ የርስቱ ባለጠግነት የተገለጠበት ነው ማለት ነው። ክብር ለእግዚአብሔር ነው። እንግዲህ ዓለም ከመፈጠሩ በፊት በእርሱ ቅዱሳን ነውር አልባ ርስቶች ሆነን እንድንገኝ በበዛ ምሕረቱ ነው እግዚአብሔር የመረጠ። እድል ፈንታችን እንጂ ለእኛ እንግዲህ እግዚአብሔር ነው። ለእግዚአብሔር ደግሞ ርስቶቹ እኛ ነን። እንግዲህ አስባችሁታል። እግዚአብሔር የብዙ ነገሮች ጌታ የሆነ፣ የሰማይና የምድር ጌታ፣ የፍጥረታት ሁሉ ፈጣሪ፣ የእኛም ፈጣሪ የሆነው ቅዱስ እግዚአብሔር እኛን ርስት ሲያደርገን በጣም እጅግ የሚያስደንቅ ነው እና በመዝሙር 50 ላይ ያለውን ክፍል ከቁጥር 9 ጀምሮ ብናየው እግዚአብሔር እኔ ግን ኮርማህን ከበረት ፍየሎችንም ከጉሮኖ የምፈልግ አይደለሁም ይላል። የዱር አራዊት ሁሉ በሺህ ተራሮች ላይ ያለውም እንስሳ የኔ ነው። በየተራራው ያለውን ወፍ ሁሉ አውቃለሁ። በሜዳ የሚገኙ ተንቀሳቃሽ ፍጡር ሁሉ የኔ ነው። ብራብ ለአንተ አልነግርህም። ዓለምና በውስጧ ያለውም ሁሉ የኔ ነውና። ለመሆኑ እኔ የኮርማ ሥጋ እበላለሁን? የፍየልንስ ደም እጠጣለሁን? ለእግዚአብሔር የምስጋና መስዋዕት አቅርብ፣ ለልዑልም ስእለትህን ስጥ። ለአንተ የምትጠቀመው በዚህ መልኩ ነው። ይህን መስዋዕት አቅርብ እንጂ እኔ ተቸግሬ አይደለም፣ አጥቼ አይደለም፣ ለእኔ የምትሰጠኝ ነው እግዚአብሔር እዚህ ላይ ያለ የሚለው። በሺህ ተራሮች ላይ ያሉ እንስሳት ሁሉ የኔ ናቸው። እኔ ቸግሮኝ ከአንተ የምፈልገው አንዳች ነገር የለም ነው የሚለው እግዚአብሔር። በዚህ level እግዚአብሔር የሁሉ ጌታ ባለጸጋ የሆነ አምላክ እኛን ደግሞ ገና ኃጢአተኞች ሳለን ነው እኮ፣ ያው እግዚአብሔር ገና በደለኞች ሳለን ነው ያዳነን እና እኛን ፈለገን፣ እርሱ ሊያደርገን redeem አደረገን፣ ኃጢአታችንን ይቅር አለ። በዚህ ሁሉ ደረጃ እግዚአብሔር ተጠነቀቀልን እና የእግዚአብሔርን የተትረፈረፈ ምሕረት ነው እዚህ ላይ የምናየው። ምንም ሳይቸግረው ጌታ ኢየሱስ ክርስቶስ እስከ መስቀል ሞት ድረስ እኛን ለመዋጀት ያን ሁሉ ዋጋ ከፈለ። ሊተመን የማይችል ዋጋ ጌታ ከፈለልን እና በጣም በጣም privileged ነን። እግዚአብሔር እንዲሁ ለእኛ የሰጠን ምሕረት እጅግ የበዛ free handout፣ በቃ ምንም ነገር የኛ contribution የሌለበት፣ የኛ input የሌለበት፣ የእሱ ብቻ ምሕረትና ቸርነት የታየበት ነው። እናመሰግነዋለን። ኤፌሶን 1:19 ላይ ደግሞ እንደዚህ ይላል፣ ከሁሉ የሚበልጠውን ኃይሉን ምን እንደሆነ ታውቁ ዘንድ ይላል። የእግዚአብሔር ኃይል እንግዲህ ልንገምተው ከምንችለው በላይ እጅግ ታላቅ ነው። ለምሳሌ ክርስቶስን ከሙታን ያስነሳው የትንሣኤ ኃይል በዚህ በምድር ላይ ባሉ መለኪያዎች ዝም ብሎ እንደዚህ መላምት እንኳን እንዲሁ ለመሰንዘር የሚቻል አይደለም። ምክንያቱም እጅግ ትልቅ ኃይል ስለሆነ። ስለዚህ አሁንም እኛ ይህንን ጸጋ መያዝ አለብን ማለት ነው። ክብር ለእግዚአብሔር ይሁን። በዘጸአት 15:16 ላይ የተጠቀሰው የእግዚአብሔር የክንድ ብርታት ከ6 ሚሊዮን በላይ የሚሆነውን የእስራኤልን ሕዝብ ባህር ከፍሎ ሲያሻግር የፈርዖንንና ሰራዊቱን ደግሞ ባለበት stuck አድርጎ እንዲቀር ያደረገ ኃይል ነው። ክብር ለኢየሱስ ይሁን እና የእግዚአብሔር ኃይል እጅግ ትልቅ ነው። እግዚአብሔር በክርስቶስ ውስጥ ያስቀመጠውን የኃይሉን ታላቅነት በእኔም ውስጥ ይሰራል ብለን በዚህ እምነት ልንመላለስ ያስፈልጋል። ያ ኃይል ክርስቶስ፣ በእኔ ውስጥ ያለው ክርስቶስ፣ ያ ኃይል በእኔ ላይ እንዲገለጥ ያስችለኛል ብለን ልናምን ያስፈልጋል ማለት ነው። ክብር ለኢየሱስ ይሁን እና አለፍ ያው ቁጥር ምዕራፍ 1 ውስጥ ነው አሁን ስንነጋገር የነበረው። በምዕራፍ 2 ባለፈው ስለነካካን ወደ በማጠቃለያው ላይ ምን ይላል? ሐዋርያው ጳውሎስ አሕዛብን ትኩረት ያደረገ መልእክቱን የጻፈው፣ የቁም እስረኛም ነበር። በዚያን ጊዜ የአምላኩን የእግዚአብሔርን ፈቃድ ለመፈጸም የራሱን ፈቃድ ፈጽሞ የተወ ነው። እንግዲህ ጳውሎስ እንደምታውቁት አሕዛብን ለማገልገል ነው። Specially ለዚህ የተጠራ ሰው ነበር እና በኤፌሶን 2 ከ11 እስከ 22 ላይ እንደምናየው በአሕዛብና በአይሁድ መካከል የነበረው የጥል ግድግዳ መፍረሱንና ሰላም በክርስቶስ ኢየሱስ አማካኝነት መፈጠሩን ነው የሚያመለክተው። እስቲ ይህን ቁጥር ምዕራፍ 2 ከ11 እስከ 22 ያለውን እንመልከተው። ቁጥሩን አገኛችሁት? ከ11 ጀምሮ። ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት ያልተገረዙ የተባላችሁ ያንን አስታውሱ።
በዚያም ዘመን ከክርስቶስ ተለይታችሁ ከእስራኤል ወገንነት ርቃችሁ ለኪዳኑም ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካይነት ቀርባችኋል። ሁለቱን አንድ ያደረገ የሚለያየውንም የጥል ግድግዳ ያፈረሰ ሰላማችን እርሱ ራሱ ነውና፣ ሕግንም ከትእዛዞቹና ከሥርዓቱ ጋር በሥጋው ሻረ። ዓላማውም ከሁለቱ አንድን አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ጥልን በገደለበት በመስቀሉ ሁለቱን በዚህ በአንድ አካል ከእግዚአብሔር ጋር አስታረቀ። መጥቶም ርቃችሁ ለነበራችሁ ለእናንተ ቀርበው ለነበሩት ለእነርሱ ሰላምን ሰበከ። ሁላችንም በእርሱ አማካይነት በአንዱ መንፈስ ወደ አብ መቅረብ እንችላለንና ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ ሀገር ዜጋ የእግዚአብሔርን ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ራሱ ነው። በእርሱ ሕንፃ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው ይላልና በአይሁድና በአሕዛብ መካከል የነበረውን ልዩነት መጥፋቱን ነው ሐዋርያው ጳውሎስ እዚህ ላይ እየሰበከ ያለውና ዓላማውም አሕዛብ ወደ እግዚአብሔር መንግሥት እንግዲህ እንዲቀላቀሉ በክርስቶስ ኢየሱስ አማካኝነት የቀረበላቸውን የመዳን መንገድ እንዲረዱና እንዲቀበሉ ለማድረግ ነው። ክርስቶስ እዚህ ጋር እየሰበከ ነው ሐዋርያው ጳውሎስ እየሰበከ ያለው በጌታ ኢየሱስ ክርስቶስ አማካኝነት ይህንን የማይገመት እድል አሕዛብ በተለይ እንዳገኙ ነው እየሰበከ ያለው። ይህን ለማድረግ ጳውሎስ ራሱን እንደ እስረኛ አድርጎ ነው ያቀረበው። እዚህ ላይ እንግዲህ ሐዋርያው ጳውሎስ አንድ አገልጋይ ራሱን በመካድ ለወንጌል የተሰጠ መሆኑን እንደሚገባው በሕይወቱ አሳይቶ ያለፈ ሐዋርያ ነው። በብዙ መከራ ውስጥ በብዙ ችግር ውስጥ ወንጌልን ለአሕዛብ በተለይ እንዲደርስ ያደረገ ብርቱ የሆነ አገልጋይ ነው። እንግዲህ ሐዋርያው ጳውሎስ የእግዚአብሔር ጸጋ የሆነውን ክርስቶስን ለመግለጽ ጸጋን የተቀበለ ሲሆን ይህን ለአይሁድ በይበልጥም ደግሞ አሕዛብ ለማብሰር የመጋቢነትን አገልግሎት የተቀበለ ሰው ነበር እና አገልግሎቱ እንግዲህ በበዛ መልኩ ከአይሁድ ይልቅ በአሕዛብ መካከል ውጤት ያመጣ ፍሬያማ የሆነ አገልግሎት ነበር እና የእግዚአብሔርን ሀሳብ ያክፋፉትን እነሱን ትቶ ልባቸው ለእግዚአብሔር ክፍት የሆነውን አሕዛብ ለማዳን ነበረ የእግዚአብሔር ሀሳብ። ምክንያቱም ወደ ገዛ ወገኖቹ መጣ አልተቀበሉትም ነው የሚለው መጽሐፍ እና ያልተቀበሉትን ትቶ ሊቀበሉና ክፍት ልብ ወዳላቸው አሕዛብ የእግዚአብሔር ቃል የእግዚአብሔር ወንጌል እንዲደርስና መዳን እንዲሆንላቸው ነው በጳውሎስ በኩል እግዚአብሔር ይህን ስራ ሲሰራ የነበረው። ክብር ለእግዚአብሔር። ለዛሬ እንግዲህ እዚህ ድረስ ነው ለመናገር ያሰብኩት። ክብር ለእግዚአብሔር። ጸልየን እንጨርሳለን። ክብር ለእግዚአብሔር። እናመሰግንሃለን ጌታ ሆይ ተመስገን። እግዚአብሔር የዘላለም አምላክ ስለላክልን የእውነት ቃል እናመሰግንሃለን። እግዚአብሔር አምላካችንና አባታችን ዓለም ከመፈጠሩ በፊት ቅዱሳንና ነውር አልባ እንድንሆን የመረጥከን እናመሰግንሃለን። ጌታ ኢየሱስ ሆይ በደምህ በተደረገ ቤዛነት ስለዋጀኸንና የኃጢአትን ይቅርታ ማግኘት ስለቻለን እግዚአብሔር አምላካችን እናመሰግንሃለን። በዚህ ውስጥ ደግሞ ጌታ ሆይ ፍጹም የኛ ድርሻ ስለሌለበት ክብሩን ጠቅልለን ለአንተ እናመጣለን። እግዚአብሔር አምላካችን ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ አውቀን በሚገባን ልክ በመመላለስ እንድንችል እርዳን። እግዚአብሔር አምላካችን እንደ ንጉሥ ካህናት ለርስቱ እንደተደለደለ የቅዱስ ሕዝብ በፊት መመላለስ ይሆንልን ዘንድ እግዚአብሔር አምላካችን ሆይ እንለምንሃለን። ጌታ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም አንተን በማገልገል ጊዜያችንንና resource ኣችንን እግዚአብሔር ለመስጠት ወደኋላ የማንል እንድንሆን እርዳን። በኢየሱስ ክርስቶስ ጌታችን ስም አሜን።
አሜን።